ምዕራፍ 2 የምህረት አዋጅ። ፍርድ ወይንስ ፍቅር? እግዚአብሔር ከፍጥረታት ሁሉ አክብሮ የፈጠረ የሰው ልጅ የሰይጣንን ምክር አምኖ ተቀብሎ ትእዛዙን መጣሱ ለሰው ባህሪ መጎስቆልና ከጸጋዎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነ ውድቀት ነበር። ስለ እስራኤል ቤት ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድር ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ ያፈራ ብሎ እንደተናገረ እግዚአብሔር ለአዳምና ሔዋን ያላደረገው ከዚህ ሌላ ሊያደርግ የሚገባው ምንም ነገር አልነበረም። የሰው ልጅ ግን ፈጣሪው እርሱን ባከበረው ልክ እርሱ ፈጣሪውን ሊያዋርድ ሞክሯልና መከራውም ቀድሞ በነበረው ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳው ምንም ነገር አልነበረም። በክብር ካለመኖር ወደ መኖር ጠርቶ ምድርን አስጊጦ የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳያጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ። ስዕል ሰዓሊውን ለመሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካከረ። በሁሉ ገዢ የሆነው እግዚአብሔር ሰውን በሁሉም ላይ ገዢ አድርጎ በመሾም ከመለኮታዊ ባህሪው ተካፋይ አድርጎ ቢፈጥረውም ሰው ግን ገዢነቴን ላካፍልህ ያለውን ጌታ የለም፣ የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውም የእግዚአብሔርን የአምላክነት ቦታ ለመውሰድ ነበር። ጎልማሳ በሚስቱ ንጉሥ፣ በመንግስቱ ፈጣሪ በአምልኮቱ ሲመጡበት አይወድም እንደሚባለው በእባብ አማካሪነት የተታለለው አዳም ሁሉን የሰጠውን አምላክ በሥራው እኔ የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግንሃለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረታት ሁሉ በላይ አድርጎ መሾሙ አመስግኖ ሳይጨርስ የእግዚአብሔርን ዙፋን ተመኘ። ዮሴፍ የጲጥፋራ ሚስት ለኃጢአት ስትጋብዘው እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ አስረክቦኛል፣ ለዚህ ቤት ከእኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እንሰራለሁ? ብሎ አሳፍሯት ነበር። የሰው ልጅ ግን እባብ ለኃጢአት ሲገፋፋው እነሆ ጌታዬ በገነት ያለውን ሁሉ ለእኔ አስረክቦኛል፣ በገነት ከእኔ የሚበልጥ ፍጡር የለም፣ የባሕሪው ስለሆነ እንጂ ከአምላክነት በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ማለት አልቻለም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያ የእምነት ፈተና ወደቀ። ልዑል እግዚአብሔር ትእዛዙን የጣሱት አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበር። ቀላሉ ነገር እነዚህን ሁሉ ሰዎች ጭራሽ ከመኖር ወደ አለመኖር እንዲጠፉ አድርጎ የሰውን ልጅን ድጋሚ መፍጠር ይችል ነበር። ይህን ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎች ባበቃ ነበር። ይህን ቢያደርግ ኖሮም ማንም የሚጠይቀው ይህን አጠፋህ፣ ይህን አለማህ ሊለው የሚችለው ማንም የለም። እግዚአብሔር ግን ፍትሐዊ ነውና ይህን አላደረገም። ቅዱስ አጥናቴዎስ እንዳለ በእርሱ የተፈጠረውን ፍጥረት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህን ከማድረግስ ቀድሞውኑ አለመፍጠር ይሻለው ነበር። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነው። በዚህ ላይ የገዛ ሥራውን በዓይኑ ሲጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱንም ጥያቄ ውስጥ የሚከትት ይሆናል። አስቀድሞ የፈጠረው እርሱ አልነበረምን ያሰኛል። በዚህ ላይ አባ ጊዮርጊስ ዘጋስጫ ሰዓሊ የሳለውን ስዕሉን ያጠፋልን? የቀደመ መጥበብን አስብ እንጂ እንዳለ እግዚአብሔር በከበረች ምክረ ሥላሴ እንፍጠር ብሎ የሠራውን የሰውን ልጅ ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ፍጥረቱ ጨክኖ ሊያጠፋው አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቂኝ ወይንም The Divine Dilemma ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘ የእግዚአብሔር መንታ መንገድ የመጣው እንግዲህ እዚህ ላይ ነው። በእግዚአብሔር ፊት የሚታዩ ሁለት ምርጫዎች ነበሩ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረውን ፍርዱን ማጽናትና አዳምን ለተፈረደበት ዘላለማዊ ፍርድ አሳልፎ መስጠት፣ ሁለት ሞትን እንዲሞት በስጋም በነፍስም በምድርም በሲኦልም የተቀጣ ሆኖ እንዲቀር መተው ነው። እግዚአብሔር የሰው ልጅን ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትህ አምላክም ነው። አስቀድሞ የዛፉን ፍሬ በበላ ቀን ትሞታለህ ብሎ በስጋ ሞት ላይ የነፍስ ሞት፣ እርሱም ወደ መቃብር በመውረድ ላይ ሲኦል መውረድ በሰው ልጅ ላይ እንደሚመጣበት ተናግሯል። የሰው ልጅ የተነገረውን ቸል ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። በሰይጣንን ምክር ሰምቷልና የአጋንንት መጫወቻ ሆነ። ከመሐሪው አባት እቅፍ ወጥቶ በጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምሕረት ዓይን ደስ የሚያሰኝ አልነበረም። እግዚአብሔር በሰው ልጅ ላይ ፍርድን እንዳያጸና፣ ይህን እንዳያደርግ እግዚአብሔር ለፍጥረቱ ያለው ጥልቅ ፍቅርና ምሕረት አላሰናበተውም። ምንም ቢበድለኝ ፍጠረኝ ሳይለኝ ፈጥሬዋለሁና ልምረው ይገባኛል በሚል ፈታሂነት ላይ የተጨመረ መሐሪነት በእርሱ ዘንድ ነበረ። በዚያ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘንን አዝኖ ነበረ። ስለዚህ የእግዚአብሔር መሐሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፈረደው ፍርድ መጽናትንና ይሙት በቃ ማለትን እግዚአብሔር አልወደደውም። በሌላ በኩል አምላክ የሰውን ልጅ እንዲህ ይቅር ቢለውና የአዳምን ሐዘንና ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህን ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስንም እኔስ ምን አልኩ ትሞታላችሁ ያለው እውነት አይደለም ብዬ አልነበር የሚያሰኝ ነው። ቅዱስ አጥናቴዎስ እንዳለ የእውነት አባት ለሆነው እግዚአብሔር ትሞታላችሁ ብሎ የተናገረውን ቃል ይተውና ወደ ኋላ ይመለስ ዘንድም የማይታሰብ ነገር ነው። ራሱን ሊዋሽ አይችልምና እግዚአብሔር ምን ያድርግ? ንስሐ ቢገቡና ቢቀበላቸው ይሻል ነበርን? የእነርሱ ንስሐ ግን አምላካዊውን እውነተኛነቱን ሊጠብቅለት አይችልም። እንደተናገረው ሞት በሰው ልጅ ላይ ገዥ ካልሆነ እግዚአብሔር የተናገረው እውነት አይደለም ማለት ይሆናል። ንስሐም የሰው ልጆች ከሰሩት ክፉ ነገር ሊያነቃቸውና ኃጢአትን ከመስራት ሊያቆማቸው ይችላል እንጂ ተፈጥሯቸውን ሊለውጠው አይችልም። ሐሰትን እንዳይናገር እግዚአብሔር ሰው አይደለም። የተናገረውን መሻርና አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻ አይደለም። የሰው ልጅ ከዚህ በኋላ እግዚአብሔር የሚነግረውን ነገር እውነት ነው ብሎ ማመንና መፍራትን ያቆማል። እግዚአብሔር አንዳች ቢከለክለው እንኳ እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበር። የጉባኤ ኒቅያው አፈ ጉባኤ እንዳለ እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኖሮ ለእርሱ የሚቻለው ነገር ሲሆን ኃይሉንም የሚገልጥ ነገር ይሆን ነበር። ሆኖም ይህ ቢሆን ኖሮ የሰው ልጅ ከእርሱ ውጪያዊ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳም ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመለሳል። በውጤቱም የሰው ልጅ ድጋሚ የመውደቅ አደጋ ሊገጥመው የሚችል ሲሆን ሁለተኛ ጊዜው እንደመሆኑም ከበፊቱ በባሰ መጠን አወዳደቁ የከፋ ይሆናል። ምናልባት እግዚአብሔር የተናገረውን በምሕረቱ ሲሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ላይ ያነበበ ሰው ግራ ሊገባው ይችላል። ሆኖም የአዳምና ሔዋን በደል እንደ ሌሎች ሰዎች ያለ ሳይሆን እግዚአብሔርን ለመሆን የተደረገ ዓመፅ ነበር። ስለዚህ እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ቢሆን ይሻላል ለሚለው ጥያቄ እግዚአብሔር ፍርድን በማንሳትና ፍርድን በማጽናት ሁለት ጨርሶ የማይሆኑ ምርጫዎችን መካከል ግን ሌላ መንገድን መረጠ። እግዚአብሔር ትዕግስተኛ፣ ኃይሉም ታላቅ ነው። በደለኛውንም ንጹሕ ነህ አይልም።
እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው እንደሚል እርሱ በደለኛውን አዳም ንጹሕ ነህ በማለትና የተናገረውን ቃል በማጠፍ መንገዶች ውስጥ ሳይሄድ የሰው ልጅን ስለመውደዱ ሌላ የራሱ የሆነ እጅግ ጠባብ መንገድን መረጠ።